የሰው ልጅ ወልዶ መለያየት በጣም ከባድ ነው። ወላሂ ወልዶ መለያየት በጣም ከባድ ነው። ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁልኝ ውዶቼ? ለቤት አዲስ ሆናችሁ like፣ subscribe በማድረግ አበረታቱኝ ማለት ነው። ዛሬ በጣም በጣም ያሳዘነኝ ለምን እንደው አላቅም፣ የአረብ ሀገር ትዳር ለምን አይበረክትም? በስደት ተገናኝታችሁ ለምን እንደማይበረክት እኔ እንጃ አላቅም። በቃ ፍቺ ይበዛበታል ማለት ነው። በቃ የሚዋደዱ የሚፋቀሩ ናችሁ የምትሏቸው ሰዎች ተለያይተው ስታዩ በጣም ልብ ይነካልና ወላሂ ወልዶ መለያየት በጣም ከባድ ነው። እንግዲህ ዙዙ ፋሚሊ ሁላችሁም ታውቋታላችሁ ብዬ አስባለሁ። ማሜንና ሙዙዙን እንግዲህ በአረብ ሀገር ነበሩ። ከማሜ ጋር ተለያይቶ አሁን ላይ እሷም ኢትዮጵያ እሱም ሳውዲ ሆኖ ተለያይተው ነው ያሉትና እኔ ዱአ አደርግላችኋለሁ። የምር ዱአ አድርጉላችሁ ሁላችሁም፣ አላህ ያገናኛቸው። ይችን የመሰለችን ቦቀቅላ ልጅ ፈጥረው መለያየት ወላሂ በጣም ይከብዳል ማለት ነውና እኔ እንጃ ለምን እንደሆነ አረብ ሀገር ላይ ተገናኝታችሁ በቃ ፍች የሚበዛበት በቃ አላቅም። ከስንት አንድ ነው የሚሳካውና እንግዲህ አላህ ያገናኛችሁ ነው የምለው። አላህ ያስታርቃችሁ ነው የምለው። የሰው ልጅ ፍቅር ካለ መቼም ብትለያዩም ተመልሳችሁ ትገናኛላችሁ ብዬ አስባለሁኝ። እና ዙዙ ፋሚሊን አበረታቷት አበረታቷት ማለት ነው። እንግዲህ ከአረብ ሀገር ተመልሳ በባለፈው ስደት ልትሄድ ነበረ። አትሄጂም ብሎ አንድ ወንድማችን አስቀርቷታል ማለት ነው። እንግዲህ ልጇ ጋር ልጇን እያሳደገች ያው በኢትዮጵያም እየሰራች ነው ያለችው ነው። በዚህ አጋጣሚ ሁላችንም እናበረታታት ማለት ነው። እና እኔ እንጃ ለምን እንደሆነ አላውቅም፣ ብዙ ጊዜ ይፈርሳል እና ከስንት አንድ ነው ተሳክቶለት የሚኖረው። እኔ እንጃ በብዛት በቃ ተለያዩ ነው የምትሰሙት። እና የሰው ልጅ የሚዋደድ የሚፋቀር ሰው እንደገና ወልዶ መለያየት በጣም ከባድ ነው። ይችን የመሰለችን ቦቀቅላ ልጅ አሁን ላይ አብረው እንደዚህ ቢሆኑ እንዴት ደስ ይላል። እንደዚህ ስትዝናና ስትዘል ልጇ ጋር አንጀቴን በላች ብቻዋን። የምር አንጀቴን ነው ብልት ያደረገች። እንደምታዩት ልጇ ጋር እየዘለለች ምናምን። አሁን ላይ ደግሞ ባሏ ቢኖርላት ከበጣገቧ ብትሆን ከበጣገቧ ቢሆን ጥሩ ነገር ነበረ። ያው እንግዲህ ሳውዲ በነገራችን ላይ ምንም አይለቅም በቃኝ ካልተባለ ማለት ነው። በቃኝ ብለህ ማሜ በዚህ አጋጣሚ እንደው ብትገባና ብትታረቁ እንግዲህ እንዳለችው ከሆነ ስደት ነው ያለያያቸው፣ ስደት ነው። እሷም በአጋጣሚ ተይዛ ገባች። ከዛ እሱ ከዚህ እየሰራ ነው ማለት ነው። እና እንዲሁ ተስማምታችሁ ፍቅር ካለ መገናኘት አለ፣ ልጅ አለ። በሌላ ነገር እንትን ካላላችሁ ሌላ ውስጥ ካልገባችሁ እንግዲህ ሳውዲ ላይ ከባድ ነው እና ብትታረቁና ህይወታችሁን ብትቀጥሉ ወደ ሀገር ገብተህ እንትን ብትል ሳውዲ አይለቅም አይደለም አይለቅም። እንኳን ለወንድ ልጅ ለሴት ልጅ ራሱ አይለቅም። እኔ ለምን እንዲሁ አላቅም። የምር ብዙ ጊዜ እንኳን ወንድ ልጅ በጭራሽ ወንድ ልጅማ በደህና እንትን አይገቡም። እንደው ሴቶች ይሻላሉ። ለመፍረድም ይከብዳል። እውነት ለመናገር ወንድ ልጅ ሴት ልጅ ጨክና ያልገባች በወንድ ልጅ መፍረድ በጣም ከባድ ነው ማለት ነው። እና አላህ እንግዲህ ዱአ አድርጉላቸው። ዙዙ ፋሚሊ ብላችሁ search በማድረግ እና አበረታታት የአኪራ እህታችን ናት ማለት ነው። በተለይ ደግሞ ከአረብ ሀገር ተመላሽ እህቶቻችንን እናበረታታቸው፣ ከጎናቸው እንቁም እና በቃ እናበረታታቸው ባይኔ ማለት ነው። በተለይ ደግሞ እንደዚህ ልጅ አሳዳጊ የሆኑትን ከጎናቸው በመሆን እናበረታታቸው ማለት ነው። የኔ ፍቅር እንደዚህ አሁን አባቷ ቢኖርላት ጥሩ ነገር ነበረ። እንግዲህ አይታወቅም፣ ፍቅር ካለ ተመልሰው ይገናኛሉ ብዬ ተስፋ አድርጋለሁ ማለት ነው የምር። እና ሌላው ደግሞ አህሙና ጆሲ ደግሞ ደስ በሚል ቪዲዮ መጥተዋል። ስለ ህይወታቸው ስላሳለፉት ነገር ተጠያይቀዋል ማለት ነው። እና የሰው ልጅ አጥቶ ምን ካነሱ ምን እንደተማርኩ ታውቃለሁ። በተለይ ደግሞ ጆሲ በዚህ አጋጣሚ ምርጥ ልጅ ማለት ነው። እና ስላሳለፈው ስለ ህይወቱ ሲያወራ ስሰማ በቃ አንጀቴን ነው የበላው ማለት ነው። አሁን ላይ ግን ምርጥ ህይወት ላይ እየኖረ ነው። ራሱን አቋቁሞ ለቤት ኪራይ ራሱ መክፈል ያቃተበት ህይወት ላይ ደርሶ ነበረ። ብዙ ነገር አሳልፏል እና አሁን ላይ የተረዳሁት ነገር ምን እንደው ታውቃላችሁ? ውድ ሀገሬ ልጆች፣ በቃ ማግኘትም ማጣትም እንዳለ ነው። ያልፋል ብሎ ጨክኖ ያችን የተቸከረባትን ቀን ካሳለፈ እና የማያልፍ ነገር የለም። አሁን ላይ ደስ የሚል ህይወት እየኖረ ነውና ህይወቱን ሲናገር ስሰማው አንጀቴን የበላኝ ማለት ነው። ጆሲ እንግዲህ ለከይር ነው ሁሉም ነገር ማለት ነው። ወንድሞቻችንን እናበረታታቸው፣ አህሙንም ጆሲንም ሁላቸውንም እናበረታታቸው እንደዚህ ወጣቶቹን የምር። እና አሁን ላይ አሪፍ ነው። በኦንላይን ላይ ቢዝነስ መስራት ይቻላል፣ በብዙ ነገር መስራት ይቻላል እና ጎበዝ ናቸው። በዚህ አጋጣሚ ሁሉም ሰው ስለ ፈኪ እየጠየቀ ነው። በሰላም ነው። እኔ ራሱ የፈኪ ነገር በቃ አሳስቦኛ ማለት ነው። እንደው ጆሲ ማለት ነው እንትናን ማነው ፈኪዬን አምጣልን ማለት ነው። የምር ፈኪዬን አፍቃናለች፣ አምጣልን። በዚህ አጋጣሚ እባካችሁ እባካችሁ አትስደቧት። እንደው እና የእናንተ ስድብ ጅጅ ብሏት ነው መሰለ ፈኪ የለም ያለችው እና እባካችሁ በተቻለን አቅም እንደዚህ ከብዙ ፈተና የወጡ እህቶቻችንን እንዳውም ልናበረታታ ነው የሚገባው ብዬ አስባለሁ። እና ባንነቅፋቸው እንደዚህ በቃ አለ አይደለ ከብዙ ፈተና ወጥተው አሁን ላይ ደግሞ የራሳቸውን ህይወት ደፋ ቀና የሚሉትን ለመስበር አንሞክር ማለት ነው። የአኪራ እህቶቻችን ናቸው። ፈኪ አሁን በቃ በየሄዱ አያለሁኝ comment፣ በቃ እሷን ነው የሚሰርባት፣ እሷን ነው የሚሰርቧት ማለት ነው። ስህተት ሊኖር ይችላል። በነገራችን ላይ እኔ አሁን ወደዋለሁኝ፣ አከብረዋለሁኝ፣ የኪራ ወንድሜ ነው። በዚህ አጋጣሚ ግን አህሙ መጀመሪያ እንደዚህ ፈኪ በስድብ በቃ በየሄደችበት እኔ በየሄድኩበት አያለሁና ፈኪ እንድትሰደብ እንትን ያለው ስበብ የፈጠረው የአህሙ መጀመሪያ ወደ ሀገሩ የሄደበት ቪዲዮ ላይ ነው ስህተት የተፈጠረውና እባካችሁ እና እውነት ለመናገር አንዱን ደግፋችሁ አንዱን ነቅፋችሁ እንትን የምትሉት ነገር ከካሜራ ጀርባ ያለውን ነገር ምንም የምናውቀው ነገር የለም ማለት ነው። እውነታውን የሚያውቁት እነሱ ናቸው። ግን በተቻለን አቅም እንደዚህ ደግሞ የሰው ልጅ ሊያጠፋ ይችላል። ጭራሽ አሁን ፈኪን እባካችሁ ተዋት ማለት ነው። ተዋት እንግዲህ አህሙዬ ማስተካከል አህሙ ማስተካከል አለበት። ያፈረሰውን ያበላሸውን ነገር ወደ ቦታው መጠገን አለበት። በቃ አህሙ ነው መጀመሪያ እንደዚህ እንትን ያለው። አህሙ ጠግን በቃ እንትን ያልካ ስህተት ተፈጥሯል። ስለዚህ ያችን የሰራሃትን ስህተት አህሙ በክብር ፈኪን ወደ ሚዲያው ተመልሳ እንድትመጣ የስራዋ እንድትሰራ የሆነ ሰው ራሱ በአንተ ምክንያት እያየሁ ነው በየቦታውና ብዙ ሰዎች እየወቀሷት ስለሆነ መልስላት ያንን ፈገግታዋን፣ ያንን ደግሞ ለተመልካች ተመልካች ደግሞ የሚወዳት የሚያከብራት የነበረውን ያንን ነገር መልስላት እላለሁ። በዚህ አጋጣሚ ፈክዬ በዚህ አጋጣሚ ወድሻለሁኝ። ወላሂ ካየችው ለነገሩ ትንሽ YouTuber ስለሆንኩ ላታየው ትችላለች እና እኔ በጣም ነው የምወዳት የምር። እና አይዞሽ ጀግና ሁኚ፣ በርቺ፣ ጠንክሪ፣ ለማንም እንዳትሸነፍ ይላለሁ። ለማንኛውም ሰላም ሁኑ ትበሉልኝ።